የማካፍላችሁ ቃል ጌታ አለታችንም አለኝታችንም ነው የሚል ነው። የሚገኘው ማቴዎስ ወንጌል ምዕራፍ 7 ቁጥር 24 ጀምሮ ነው። ስለዚህ ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በአለት ላይ የሰራ ልባም ሰውን ይመስላል። ዝናብ ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንን ቤት ገፋው፣ በአለት ላይ ስለተመሰረተ አልወደቀም። ልክ እንደ አሁን እንዳነበብኩት ቤት አይነት ነው እና ግማሹ ባሸዋ ላይ ነው የሚሰራው፣ ግማሹ በአለት ላይ ነው የሚሰራው። አሁን ይሄ ቤት ሊወድቅ ትንሽ ቀርቶታል፣ ግን የእግዚአብሔር ቃል እንዲደግፈው በእውነት እንጸልያለን። ሁለተኛው በዚህ ላይ ቁጥር 25 ላይ ዝናብ ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንን ቤት ገፋው፣ በአለት ላይም ስለተመሰረተ አልወደቀም። ይህንም ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሰራ ሰነፍ ሰው ይመስላል። ዝናብ ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያን ቤት መታው፣ ወደቀም፣ አወዳደቁም ታላቅ ሆነ ይላል። ይሄ መልእክት ህይወታቸውና ቤታቸው ወይም የቤታቸው መሰረት እየተንጋደደ ላለባቸው ሰዎች ነው። እየተነቃነቀ ላለባቸው ሰዎች ነው። ይሄ መልእክት ቤታቸው አይናቸው እያየ እየፈረሰ ስላለባቸው ሰዎች ነው። ይሄ መልእክት ዋስትና ለራቃቸው ሰዎች ነው። ይሄ መልእክት ባዶነት ለሚሰማቸው ሰዎች ነው። ይሄ መልእክት አይዞሽ አይዞ ባይ አይዞሽ ባይ የለኝም ሰው የለኝም ለሚሉ ነው። ጌታ እንደዚህ ይላል፣ አይፈርስም ቤትሽ፣ አይፈርስም ቤትህ። እኔ አለትሽ ነኝ ደግሞም አለኝታሽ ነኝ። እኔ አለት ነኝ ደግሞም አለኝታህ ነኝ። ርዕሴ ጌታ አለታችንም አለኝታችንም ነው የሚል ነው። ይሄ ማቴዎስ ወንጌል 7 ይሄ አሁን ያነበብነው በአለቱ ላይ ቤቱን የሰራና በአሸዋ ላይ ቤቱን የሰራ የሚለው ምሳሌ የጌታ ኢየሱስ ክርስቶስ የመጨረሻው የተራራው ስብከት ነው። የተራራው ስብከት የመጨረሻው ነው። የጌታ የመጨረሻው ስብከት ነው፣ በዚህ በተራራው ስብከት ላይ ማለት ነው። እና ዛሬም ጌታ ወደ አንቺ ህይወት ወደ አንተ ህይወት ይመጣል። ምክንያቱም እግዚአብሔር እንደዚህ ነው የሚለው፣ አይፈርስም፣ አለኝታሽ ነኝ፣ አለትሽ ነኝ ነው የሚለው። ሐዋርያው ጳውሎስ ስለ ጌታ አለኝታነት ሲናገር በሐዋርያት ሥራ 26 ቁጥር 6 ጀምሮ እንደዚህ ይላል። አሁንም ከእግዚአብሔር ዘንድ ለአባቶቻችን ስለተሰጠው ስለ ተስፋ ቃል አለኝታ ልፋረድ ቆሜያለሁ። ወደዚህም ወደ ተስፋ ቃል 12 ወገኖቻችን ሌሊትና ቀን በትጋት እያመለኩ ይደርሱ ዘንድ አለኝታ አላቸው። ስለዚህም አለኝታ ንጉሥ አግሪጳ ሆይ ከአይሁድ በአይሁድ እከሰሳለሁ ይላል። ስለማ ስለዚህ አለኝታ፣ ይህ አለኝታ ኢየሱስ ክርስቶስ ነው። የቤት ዋናው መሰረት፣ ዋናው ነገር መሰረት ነው። የቤት መሰረቱ መጥፎ ከሆነ ቤቱ መጥፎ ይሆናል። ብዙ ጊዜ አንዳንድ ቤቶች ሲታይ ግድግዳው ይሰነጣጠቃል፣ መሰነጣጠቅ ይታይበታል። መሰነጣጠቅ ይታያል እና በሲሚንቶ ይሞላል። ያ የተሰነጠቀው በሲሚንቶ በላዩ ላይ ቀለም ግን ችግር ነው። መሰረቱ ነው ችግሩ። የቤት መሰነጣጠቅ ችግሩ መሰረት ነው። ዛሬ የቤት ግድግዳ መሰነጣጠቅ የመሰረት ችግር እንደሆነ እንድታውቁ ፈልጋለሁ። ይሄም ደግሞ በህይወታችን በትዳራችን ላይ መሰነጣጠቆች ይታያሉ። የተሰነጣጠቀ ትዳር፣ የተሰነጣጠቀ ህይወት፣ የተሰነጣጠቀ ስራ፣ የተሰነጣጠቀ አገልግሎት፣ የተሰነጣጠቀ ቤተክርስቲያን፣ የተሰነጣጠቀ ምድር፣ ብዙ የተሰነጣጠቀ ነገር አለ። ምክንያቱም መሰረቱ መልካም ስላልሆነ ነው። ወደ መሰረቱ እንድንመለስ እግዚአብሔር ይርዳን። ቅዱስ እንደዚህ ይላል፣ እግዚአብሔር ቤትን ካልሰራ ሰራተኛ በከንቱ ይደክማል ይላል። እዚህ ቦታ ላይ ሁለት ሰዎች አሉ። አንደኛው ልባም ሰው ነው፣ አንደኛው ልበቢስ ሰው ነው። ልባም ሰው በአለቱ ላይ ቤቱን የሰራ ነው። ልበቢስ ሰው ደግሞ በአሸዋ ላይ ቤቱን የሰራ ነው። እነዚህ ሁለቱም ሰዎች አንድ ህልም አላቸው፣ ቤት መስራት። ሁለቱም ቤት ሰሪዎች ናቸው። ሁለቱም ደግሞ material አንድ አይነት ይሆናል የተጠቀሙት፣ ግን መሰረታቸው የተለያዩ ነው። መሰረታቸው ያንዱ አለት ላይ ነው የሰራው፣ ያንዱ ደግሞ አሸዋ ላይ ነው የሰራው። ሶስት ነገር ልናገርና ልጨርስ። አንደኛ፣ ቤታችንን በአለቱ ላይ እንጂ በእለቱ ላይ አንመስረት። ቤታችንን በአለቱ ላይ እንጂ በእለቱ ላይ አንመስረት። በእለቱ ሁኔታ ላይ አንመስረት። በጊዜያዊ ነገር ላይ አንመስረት።
አለቱ ላይ ክርስቶስ ላይ የተመሰረተ ቤት ንፋስ ቢመጣ፣ ዝናብ ቢመጣ፣ ጎርፍ ቢመጣ ሊጥለው አይችልም። ሊያጠፋው ሊወስደው አይችልም። ብልህ ቤት፣ ብልህ ሴት ወይም ብልህ ባል ቤት ሲሰሩ ሶስት ነገሮችን ያገናዝባሉ። ንፋስን፣ ዝናብን፣ ጎርፍን። እነዚህ የማይቀሩ ናቸው። ንፋስ መጀመሪያ ይመጣል፣ ከዛ ዝናብ ይመጣል፣ ከዝናብ በኋላ ጎርፍ ይሆናል። ሁሌ ቤት ስትሰሩ ሁሌ እነዚህ ነገሮች ተመልከቱ። እነዚህ ንፋስ፣ ዝናብ፣ ጎርፍ መከራ ናቸው። የመከራ ምሳሌዎች ናቸው። የተለያየ መከራ ሊመጣ ይችላል። በእውነተኛ ፍቅርና በአለቱ በእግዚአብሔር ላይ በክርስቶስ ላይ የተመሰረተ ቤት ግን ጸንቶ ይቆማል። ንፋስም አይጥለውም፣ ዝናብም አይጥለውም፣ ጎርፍም አይጥለውም። ሁለቱም ቤት የመስራት ህልም አላቸው። ሁለቱም አንድ አይነት material ተጠቅሞ ይሆናል። ነገር ግን መሰረታቸው ግን የተለያየ ነው። መሰረታቸው የተለያየ ነው። አለቱ ክርስቶስ ነው። መጽሐፍ ቅዱሳችን በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 3 ላይ እንደዚህ ይላል፣ ሁሉም ያንን መንፈሳዊ መብል በሉ፣ ሁሉም ያንን መንፈሳዊ መጠጥ ጠጡ፣ ይከተላቸውም ከነበረ ከመንፈሳዊ አለት ጠጥተዋልና ያም አለት ክርስቶስ ነው ይላል። አለቱ ክርስቶስ ነው ይላል። አለታችን ክርስቶስ ነው። ጌታ አለታችንም አለኝታችንም ነው። ብዙ ሰው ስለ ዋስትና ይጨነቃል። ስለ ዋስትና ግራ ይገባዋል። የህይወት ዋስትና፣ የኑሮ ዋስትና፣ የቤት ዋስትና፣ የመኪና ዋስትና፣ ኢንሹራንስ ማለት ነው። ይሄ ሁሉ ጥሩ ነው። ነገር ግን ከዚህ ሁሉ በላይ ዋናው ዋስትናችን፣ አለታችን፣ አለኝታችን ክርስቶስ ነው። ወደ እርሱ እንጠጋ፣ ወደ እርሱ እንቅረብ፣ ወደ እርሱ እንቅረብ። መጽሐፍ ቅዱስ በምሳሌ 30 ቁጥር 26 ላይ እንደዚህ የሚል ቃል አለ። ሽኮኮች ያልበረቱ ህዝቦች ናቸው ይልና ቤታቸውን ግን ከቋጥኝ ስር ያደርጋሉ ወይም ከአለቱ ስር ያደርጋሉ ይላል። ሽኮኮ በእጅ የምትያዝ ትንሽ የምታሳዝን ፍጥረት ናት እና ሽኮኮ ያልበረቱ ህዝቦች ምሳሌ ናቸው ይልና ትንንሽ ናቸው ይልና ደካሞች ናቸው ይልና ግን ቤታቸውን አለት ስር ያደርጋሉ ይላሉ። ሽኮኮ አለቱ ስር ነው የሚሆኑት እና ሊያጠቃቸው የሚመጣ ቢኖር አለቱን መፈንቀል ከቻለ እንጂ ሊያጠቃቸው አይችልም። አለቱ ክርስቶስ ነው። እኔ ገጠር ስላደኩ ስለ ሽኮኮ አውቃለሁኝና ሽኮኮዎች ፀሐይ ለመሞቅ ሲፈልጉ አለቱ ላይ ይወጡና ይተኛሉ፣ ለጥ ብለው ይተኛሉ። ግን ሁለት ነገር አያደርጉም። አንደኛ ጆሮአቸው ከሩቅ ይሰማል፣ ሁለተኛ አይናቸውን አይጨፍኑም። ለምን? የሆነ ነገር ኳ ሲል ላጥ ብለው አለቱ ስር ይገባሉ፣ ከስር ይገባሉ። እስቲ ትነካኛለህ፣ መመኪያ አለቱ ነው፣ መኩሪያ አለቱ ነው፣ ዋስትና አለቱ ነው፣ አለኝታዬ አለቱ ነው ማለታቸው ነው። እና ማንም ሊነካቸው አይችልም። ለምን? ቋጥኝ ነው፣ አለቱ ትልቅ ነው፣ ከቤት በላይ ማን ያን መፈንቀል ይችላልና ይድናሉ ማለት ነው። አለትሽ ክርስቶስ ነው። ገንዘብ መደበቂያ አይደለም። ውበት መደበቂያ አይደለም። የሚያዋጣ የሚረዳ አለታችንም አለኝታችንም ጌታ ኢየሱስ ክርስቶስ ነው። ወደ እርሱ እንጠጋ። ሁለተኛ መሰረታችን የሚያዋጣን እንጂ የሚውጠን አይደለም። መሰረታችን የሚያዋጣን እንጂ የሚውጠን አይደለም። በአለቱ ላይ ከተመሰረትን ያዋጣናል፣ በአሸዋ ላይ ከመሰረትን ይውጠናል። ስለዚህ መሰረታችሁ የሚያዋጣ ነው ወይስ የሚውጥ መሰረት ላይ ነው ያላችሁት ወገኖቼ? መሰረታችን ክርስቶስ ይሁን፣ መሰረታችን እግዚአብሔር ይሁን። ያን ጊዜ እነሆ ከዚህ ክፉ ሁኔታ ከምድራዊ ነገር እንወጣለን ማለት ነው። ህይወታችሁና ትዳራችሁ በክብር፣ በዝና፣ በገንዘብ፣ በመልክ ላይ አትመስርቱ። ህይወታችሁና ትዳራችሁን አንዳንዶች በክብር ላይ ይመሰርታሉ፣ አንዳንዶች በዝና ላይ ይመሰርታሉ፣ አንዳንዶች በገንዘብ ይመሰርታሉ፣ አንዳንዶች ደግሞ በመልክ ላይ ይመሰርታሉ። ሁሉም ጠፊና ኃላፊ ነው። የማይጠፋ የማያልፍ ግን የሚያሳልፍ የናዝሬቱ ኢየሱስ ክርስቶስ ብቻ ነው። ምንም ነገር ከማድረጋችሁ በፊት መሰረታችንን እንወቅ። መሰረታችንን እንወቅ። ምንም ነገር ከማድረጋችን በፊት ማዕበል የሚቆመው በማህበር አይደለም። ማዕበል የሚቆመው በጌታ ኢየሱስ ስም ነው፣ በቃሉ ነው። ማዕበሉን ጸጥ አደረገው ይላል። ዝም በል አለው ይላል። በቤትሽ የተነሳው ማዕበል፣ በቤትህ የተነሳው ማዕበል የሚቆመው ማዕበል በማህበር አይቆምም። ማዕበል የሚቆመው በእግዚአብሔር ስልጣን ነው፣ በቃሉ ስልጣን ነው፣ በመሰረታችን ላይ ነው። ስለዚህ ወደ እርሱ እንጠጋ። እሱ ዋስትናችን ነው። በአማርኛ እንደዚህ ይባላል፣ ጌታዋን የተማመነች በግ ላቷን ውጭ ታሳድራለች ይባላል። ሙሉ አካሏ ገብቶ ላቷ ግን ከበረቱ ውጭ ይቀራል። ኧረ እባክሽ ላቱን አስገቢ፣ ወደ ውስጥ ግቢ፣ ጅብ ይበላሻል ቢሏት አይበላኝም ጌታ ያለ ትላለች። ኧረ እባክሽ ቀበሮ ይመጣል፣ ጌታ ያለ። ኧረ እባክሽ አንበሳ ወይም ድብ ወይም ነብር ይመጣል፣ ጌታዬን አልፎ አይነካኝም ትላለች። ጌታዋን የተማመነች በግ ላቷን ውጭ ታሳድራለች። ያንቺ ጌታ ያንቺ ዋስትና ክርስቶስ ነው። እቴ ማንም ቢፎክር ምንም ሊያደርግሽ አይችልም። ማንም ቢፎክር ምንም ሊያደርግ አይችልም። የኔ ዋስትና የቤተሰቤ ዋስትና የናዝሬቱ ኢየሱስ ክርስቶስ ነው። አለቴም አለኝታዬም እሱ ነው። የምድሬ ዋስትና፣ የኢትዮጵያ ዋስትና፣ የኤርትራ ዋስትና የናዝሬቱ ኢየሱስ ክርስቶስ ነው። እሱን አልፎ ማንም ምንም ሊያደርግ አይችልም። ጌታ አለታችንም አለኝታችንም ነው። ሶስተኛውና የመጨረሻው ብንገፋም ብንከፋም አንወድቅም። ምክንያቱም መሰረታችን አለቱ ስለሆነ። እነሆ ዝናብ መጣ ቤቱን ይላል፣ ጎርፍ መጣ፣ ንፋስ መጣ፣ ገፋው፣ ነገር ግን አልወደቀም ይላል። በአለቱ ላይ የተመሰረተው አልወደቀም ይላል። ብንገፋም ብንከፋም አንወድቅም። ምክንያቱም መሰረታችን አለቱ ስለሆነ። መሰረታችሁ አለቱ ካልሆነ ግን በቀላል ነገር ትወድቃላችሁ ወገኖች፣ ተመለሱ። መሰረታችሁ ጌታ ይሁን። በጣም የምወዳቸው የማከብራቸው ደግሞ ማስተምረው ካሳደጉ ሰዎች አንዱ አባባ ኬዳሞ ነበሩ። አሁን ወደ ጌታ ሄደዋል። አባባ ኬዳሞ የኛ ቋሚ ምሳሌያችን ናቸው። እና አባባ ኬዳሞ መጽሐፍ ቅዱስ ትምህርት ቤት ሲያስተምሩን ተማሪውን ሁሉ አንድ ጥያቄ ጠየቁ። ማለት በእግዚአብሔር ቃል ላይ በአለቱ ላይ ሰው እንዲያተኩር በሱ ላይ እንዲጸና የሚያደርግ ምሳሌ ያለው ትምህርት ነበር የሚሰጡት። እና አንድ ምሳሌ ጠየቁ። አንድ ሰው ነጭ ውሻና ጥቁር ውሻ ያታግል ነበረ። እና ሲያታግል ከዛ እያሸነፈ በዚህ ይተዳደር ነበረ። ሰው ትኬት ቆርጦ ይገባል። ነጭ ውሻ እና ይወራረዳል። ነጭ ውሻ ያሸንፋል ዛሬ ይላል። ሌላው ጥቁር ውሻ ነው የሚያሸንፈው ይላል። ይወራረዳል። እና እናንተም እስቲ ንገሩኝ ከነጭ ውሻና ከጥቁር ውሻ ማን የሚያሸንፍ ይመስላችኋል ብለው ጠየቁ። አንዳንዶቻችን ነጭ ውሻ ያሸንፋል አልን። በምን ገመታችሁ? ነጭ የብርሃን ምልክት ስለሆነ የመላእክት ምልክት ስለሆነ ነጭ አልን። በእኛው እንግዲህ በእኛው በደረስንበት ማለት ነው። ግማሾች ደግሞ ጥቁር ነው የሚያሸንፈው፣ ለምን? ጥቁር የሰይጣን ምልክት ነው፣ የኃይለኛ ምልክት ነው ይላል። እና አባባ ኬዳሞ ሁለታችሁም ልክ አይደላችሁም አሉ። የሚያሸንፈው ነጩም ጥቁሩም ሳይሆን የሚያሸንፈው በደንብ የተቀለበው ውሻ ነው አሉ። በደንብ የተቀለበው ነጩ ከሆነ የዚያ ቀን ጥቁሩን ያሸንፈዋል። በደንብ የተቀለበው ጥቁሩ ከሆነ የዚያ ቀን ጥቁሩ ያሸንፋል። ምክንያቱም የሚያሸንፈውን ሰውየው ነው የሚያውቀው አሉ። ህዝቡ ይወዳደራል፣ ይወራረዳል። ዛሬ ነጩ ያሸንፋል ይላል፣ ዛሬ ጥቁሩ ያሸንፋል ይላል። ሰውየው ግን እንደዚህ ይላል። ያ የሚያወዳድረው ሰውዬ የውሾቹ ባለቤት ዛሬ ጥቁሩ ውሻ ነው የሚያሸንፈው ብሎ አስቀድሞ ይናገራል። ምክንያቱም ለምንድነው? በደንብ የቀለበው ያውቃል። የቀለበው እሱ ነው። ጥቁሩን ቀልቦ ከመጣ ጥቁሩ ያሸንፋል ይላል። ነጩን ቀልቦ ከመጣ ነጩ ያሸንፋል ይላል። የሚያሸንፈው ማን ነው? በደንብ የተቀለበው ነው አሉ። ሁል ጊዜ የምትጸልዩ ከሆነ፣ ቃሉን የምታነቡ ከሆነ፣ ወደ ቤተክርስቲያን የምትሄዱ ከሆነ፣ መንፈሳዊ ህይወታችሁ የሚሸት ከሆነ የምታሸንፉት እናንተ ናችሁ ሰይጣንን። አለበለዚያ ደግሞ በዓለማዊ ነገር ከተያዛችሁ፣ መሰረታችሁ እየተናጋ ከሆነ፣ በዚህ በጊዜያዊ ነገር ከተወሰዳችሁ የምትሸነፉት እናንተ ናችሁ፣ የሚያሸንፋችሁ ሰይጣን ነው አሉ። ወገኖቼ ሰይጣን ማሸነፍ ትፈልጋላችሁ፣ ቤታችሁ እንዳይፈርስ ትፈልጋላችሁ፣ ወደ አለቱ ወደ ክርስቶስ ተጠጉ። ጌታ አለታችንም አለኝታችንም ነው። በአንድ ቤት ላይ ብዙ መከራ ይመጣል። ዝናብ ይመጣል፣ ነፋስ ይመጣል፣ ጎርፍ ይመጣል። በአለቱ ላይ የተመሰረተ ግን ዝናብም ሲመጣ አይጥለውም፣ ንፋስም ሲመጣ አይጥለውም፣ ጎርፍም ሲመጣ አይጥለውም። ምክንያቱም መሰረቱ ወደ ውስጥ ነውና ጠንካራ ነውና። ጌታ መሰረታችን ነው። ጌታ አለታችንም አለኝታችንም ነው። በሱ ላይ እንድንጸና እግዚአብሔር ይርዳን። በእርሱ ላይ እንድንታመን እግዚአብሔር ይርዳን። ይህን መንገድ እከተላለሁኝ፣ በደንብ አስተምረኝ ፓስተር ደሞዝ፣ ቃሉን ደግሞ ንገረኝ እና ደግሞ ክትትል መማር እፈልጋለሁ፣ ወደዚህ ክርስቶስ ወደ አለቴ መጠጋት እፈልጋለሁ የምትሉ ሰዎች ብትኖሩ እነሆ በ inbox ልትደውሉልኝ ወይም ደግሞ ልታገኙ ትችላላችሁ። ከእናንተ ጋር ደግሞ ጸልይላችኋለሁ፣ እመክራችኋለሁ። ሌሎቻችን ሁሉ ጌታ አለታችንም አለኝታችንም ነው። እግዚአብሔር ቃሉን ይባርክልን። አሜን።